እና ክቡራን እንኳን ደህና መጣችሁ። ዛሬ ላካፍላችሁ የምወደው ለኮሮና ቫይረስ ጥንቃቄ ማድረግ እንዴት እንደሚገባ ያለኝን ነገር ለእናንተ ላካፍላችሁ እወዳለሁ። ከታዘብኩት ነገርም እንደዚሁ አካፍላችኋለሁ። የመጀመሪያው ሁላችንም ከኛ ጤና በላይ ለሌሎች ጤና የማሰብ ልምድ እንዲኖረን በጣም ያስፈልጋል። ሳልም ቢኖረን ንጥሳትም ቢኖረን ምንም አይነት ትንሽዬ ምልክት አይነት ስሜት የጉንፋን ካለን ራሳችን ከሌሎች ጋር ያለንን ንክኪ በጣም መቀነስ ነው። እኛ የነካናቸውን ያደረግናቸውን ሁሉንም ነገሮች በጠቅላላ ማራቅ፣ ሰዎች እንዳይነኳቸው ልንጠነቀቅላቸው ይገባል። አንደኛው ነው። ሌላው በአራድነት ስሜት ውስጣችን ተሞልቶ ወይ ደግሞ በመንፈሳዊነት ስሜት ውስጣችን ተሞልቶ ይህን ማድረግ እንደ በጣም ትንሽዬ ነገር የምታስቡ ሰዎች ካላችሁ ይሄ ከድክመት አንዱ ነውና ማድረግ ያለብን ሁሉ ነገር በእግዚአብሔር ጥበብ ውስጥ ያለ ነው ወይ በአምላክ ጥበብ ውስጥ ያለ ነው። የምናደርገውን ነገር የሚነገረን ነገር በአግባቡ በመስማት ተሻግረን ለሌሎች ጤና መትረፍ እንችላለን። ራሳችንንም በጤና ውስጥ ማስቀመጥ እንችላለን። ይህ ነው እንግዲህ እኔ ልመክር ልናገር የምችላቸውን በራሴ angle ያለውን። እናንተ ግን ሀሳብ ካላችሁ እታች ብታስቀምጡ እጅግ በጣም ደስ ይለኛል። በከተማችን በምትዞሩበት ሰዓት የተለያየ አልኮኖች፣ ሳኒታይዘሮች ለመግዛት ያሉት ግፊያ እስካሁኑ ድረስ እስከዚህ ቀን ድረስ ሰዎች እጅግ ረጅም ሰልፍ ተጨናንቀው ነው። በየባንክ ቤት ስትሄዱ ባንክ ቤት of course እጃችሁን የምታጠቡበት ቦታ አለ፣ አልኮን የሚሰጣችሁ ቦታ አለ። ግን distance የመጠበቅ አጥረውታል፣ አትደገፉ የሚል ነገር ለጥፈዋል። ሰው consciously ብዙ ነገሮችን እያየ አይደለም፣ ዝም ብሎ በድሮ አግባብ ነው የሚነቃነቀውና ይሄ ብዙ ዋጋ ያስከፍላል። ብዙ ዋጋ የከፈሉ ሀገራችንን እያየን ነው እንደ ጣሊያን። ስለዚህ በማስተዋል እያንዳንዱን ነገር ልናረግ በሚገባ ሰዓት ላይ ስላለን በተቻላችሁ መጠን በማስተዋል በመሄድ ለራስ ብቻ ሳይሆን ለሌሎች ጤና ነውና የምትችሉ ቤታችሁ ውስጥ ቁጭ ብላችሁ ማሳለፍ የምትችሉ ሰዎች ቤታችሁ ውስጥ ቁጭ ብላችሁ ማሳለፍ፣ የዕለት ተዕለት ጉርሳችሁ ደግሞ የሚያስገድዳችሁ ሰዎች መውጣት ያለባችሁ ሰዎች ደግሞ ለሌሎች ጤና እክል ያልሆነ ህመም ካለባችሁ ወጥታችሁ የዕለት ነገራችሁን ሰርታችሁ አገራችን እንግዲህ እንደ ሌላው የተመቻቸ ነገር ዛሬ ያፈራውን ለነገ የሚበላ ማህበረሰብ ብዙዎቻችን እንደዛ ስለሆንን በቀላሉ ሁሉንም ከቤት እንዳትወጣ ማለት ከባድ ነው። ነገር ግን የተባለውን መተግበር፣ ከሰዎች ጋር ያለን ፈቀቅታ በጥሩ ፈቀቅ ማለት፣ የሚያስለን ወዘተ ምናምን ከሆነ ደግሞ ኃይለኛ ጥንቃቄ ማድረግ፣ ከሰዎች ጋር አለመቀላቀል፣ ራሳችንን አቅበን በቤታችን ውስጥ በምንችላት ቦታ ላይ መቀመጥ። ምክንያቱም የኛ ለሌላው መጠንቀቅ ነው ቫይረሱ ከስሞ ከሀገራችን እንዲጠፋ የሚያደርግ። አምላክ ይረዳናል ብለን እናስባለን። እውነትም ይረዳናል፣ ምንም ጥርጥር የለንም። ነገር ግን ሰዎች ደግሞ የራሳቸውን ነገር ማድረግ መቻል አለባቸው። የራሳችንን ማድረግ ስላለብን ጥንቃቄ አይለይ ለማለት ያህል ነው። ባላችሁበት ሰላማችሁ፣ በተለያየ ዓለም ያላችሁ ሰላማችሁ ይብዛ። በሀገራችን ውስጥ ያላችሁ ሁላችሁ ጤናችሁ ከእናንተ ጋር ይሁን። የመጣውንም አምላክ ይመልስልን በጤና በፍቅር። እንደዚሁ አንድ በሽታ የሰውነት value ያችንን ያሳየን፣ ማንም ከማንም እንደማይበልጥ በትክክል ያስረዳን ጊዜ ነውና ይሄ ጊዜ አልፎ ደግሞ ተመልሰን ወደ ዘር አባዜ ባንገባ መልካም ነው። የሰውነታችን ልክ ይቺ እንደሆነች አውቀናል። እከሌ ከከሌ ምንም አይነት ልዩነት እንደሌለው፣ ሀያልነት ወይም ሀያል አለመሆን ከዚህ ውስጥ በመዳንና ባለመዳን መካከል እንዳልሆነ፣ ማንኛውም ቁጥጥር ከኛ ውጪ እንደሆነ ማሰብ እንድንችል፣ ሰዎች የሚለኩት በጥቁርም በነጭም በዘርም ባለዘርም ሳይሆን በሰውነት ብቻ እንድንሆን እንድንገነዘብ አድርጎናል። እንግዲህ ሁሌ መማር ስንፈልግ ብዙ ነገሮች ያስተምሩናል። ግን ስለነበረን ጊዜ አመሰግናችኋለሁ። ራሳችሁን ከኮሮና ለመከላከል የመጀመሪያው safety እጃችሁ ላይ ነው ያለው። ታጠቡ፣ ንጽህናችሁን ጠብቁ። ሳል፣ ማስነጠስ፣ ማንኛውም ነገር ያለባችሁ ሰዎች ደግሞ ጉንፋን ነው ብላችሁ እንኳን ችላ አትበሉ። ጉንፋን ነው ብላችሁ አንቲቤቲክ ምናምን ምናምን ከመዋጥ ይልቅ ምናልባት ሰው ሊጎዳ ስለሚችል እኔ ብታቀብ መልካም ነው ብላችሁ ራሳችሁን ማንም ሰው ሳይጠይቃችሁ፣ ማንም ሰው ተደበቁ ወይም ራሳችሁን አገሉ ሳይላችሁ ራሳችሁን አግላችሁ ለሌላው ጤና መኖር መልካም ነው። ስለነበረን ጊዜ አመሰግናችኋለሁ። በሌላ ጊዜ እስካገኛችሁ ሰላማችሁ ይብዛ። ሰላም ሁኑ።